ክፍል 2፣ ፍጹም ልብ፣ ምዕራፍ 4። በደህንነት ጊዜ እግዚአብሔር በመንፈሳዊ የልብ ቀዶ ሕክምና ወስዶሃል። በውጤቱም በልዩ የኢየሱስ መነጽሮች ሊመለከትህ አይፈልግም እንዴ? አይ፣ በትክክል እያየህ ነው። እናም እርሱ የሚያየውን ይወዳል። የበግ ለምድ እንደለበሰ ተኩላ ክርስቶስን የለበስክ ብቻ አይደለህም። አንተ በእውነቱ የደረጃ A በግ ነህ። በአጭሩ አንተ ግማሽ ግማሽ አይደለህም። ጥሩና መጥፎ አይደለህም። አዲስና አሮጌ አይደለህም። አንተ ጻድቅና ክፉ ልብ አይደለህም። ብዙዎች በዚህ ሁለትነት የሚኖሩ የራሳቸው ጠላት እንደሆኑ አድርገው ያስባሉ። ምናልባት አንተ ራስህ ተናግረህ ይሆናል። ግን እስቲ አስበው፣ መጽሐፍ ቅዱስ የእግዚአብሔር ወዳጅ ብሎ ከጠራህ የራስህ ዋነኛ ጠላት መሆን የምትችለው እንዴት ነው? አዲስ ልብ ያለው ማንነትህ ከእግዚአብሔር ከሆነ ምንም አይነት ማንነት ነው። እግዚአብሔር መጥፎ፣ ጥሩ ወይም በመካከል የሆነ ቦታ ከእርሱ ጋር እንድትወለድ ያደርግሃልን? ኢየሱስ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ሲል ተናግሯል። ሉቃስ 11 ከቁጥር 11 እስከ 13። በጎ ስጦታ ሁሉ ፍጹሙም በረከት ሁሉ የሚመጣው ከእርሱ ነው። ያዕቆብ 1 ቁጥር 17። ስለዚህ እግዚአብሔር አዲስ ልብ ከሰጠ በሚያስደንቅ ሁኔታ ጥሩ መሆን አለብህ። እግዚአብሔር የትም ቦታ መኖርን ሊመርጥ ይችል ነበር። እናም እርሱ አንተን መረጠ። አንተ ለራሱ ለእግዚአብሔር መንፈስ ፍጹም ቤት ነህ። ንድፍ ፍላጎትን ወይም መሻትን ይገልጣል። አንዴ አዲስ ልብ እንዳለህ ከተረዳህ ቁርጥራጮቹን አንድ ላይ መሰብሰብ ትጀምራለህ። አዲስ ልብህ በእውነት ኃጢአትን ይመኛልን? እግዚአብሔር አሁን በሰማኸው የተጠያቂነት ፕሮግራም ወይም በዚያ ወቅታዊ አዲስ ስርዓተ ትምህርት ውስጥ በቀረቡት 10 መንገዶች አክራሪ መሆን እና ራስህን መለየት የምትችልበትን መንገድ ለፍላጎቱ ለማስገዛት እንድትታገል እግዚአብሔር ይፈልጋል። ያጠራህና ወደ ጎን ይመልስሃል። አይደለም፣ በድንገት ያ ምንም ትርጉም እንደሌለው ታውቃለህ። ፍጹሙን አንተን አይተሃል። አስታውስ፣ ለበጎ ሥራ በክርስቶስ ኢየሱስ የተፈጠርክ ከሆነ ኤፌሶን 2 ቁጥር 10። ታዲያ ስለ ንድፍህ ምን ይላል? መልካም ነህ። እና ይህ ስለ ፍላጎትህ ምን ይላል? መልካም ትፈልጋለህ። እግዚአብሔር የሚፈልገውን ትፈልጋለህ። ልብህ ከፍላጎትህ ጋር እንዴት እንደሚገናኝ ኢየሱስ የተናገረው ይህ ነው። ክፉ ፍሬ የሚያደርግ መልካም ዛፍ የለምና እንዲሁም መልካም ፍሬ የሚያደርግ ክፉ ዛፍ የለም። ዛፍ ሁሉ ከፍሬው ይታወቃልና። ከእሾህ በለስ አይለቅሙም፣ ከአጣጥ ቁጥቋጦም ወይን አይቆርጡም። በልብ ሞልቶ ከተረፈው አፉ ይናገራልና። መልካም ሰው ከልብ መልካም መዝገብ መልካሙን ያወጣል፣ ክፉ ሰውም ከልብ ክፉ መዝገብ ክፉን ያወጣል ይላል ሉቃስ 6 ከቁጥር 43 እስከ 45። ኢየሱስ ራሱ በእርግጥም ጥሩ ዛፎች እንዳሉ ተናግሯል። ያ አንተ ነህ። በመቀጠልም ጥሩ ሰው አለ እና በልቡ ውስጥ መልካም ነገር አለ። ያ አንተ ነህ። በአንተ ውስጥ ጥሩ የተከማቸ ነገር አለ። በኢየሱስ ውስጥ አዲስ ስለሆንክ አፍቃሪ ልብ አለ። በኢየሱስ አዲስ ስለሆንክ ደግ ልብ አለ። በኢየሱስ አዲስ ስለሆንክ ታጋሽ ልብ አለ። አንተ በተፈጥሮ አፍቃሪ፣ ደግና ታጋሽ ሰው ነህ። ለሕይወትና እግዚአብሔርን ለመምሰል የሚያስፈልጉትን ሁሉንም ባህሪያት በውስጥህ ትሸከማለህ። ይህ ሁሉ እውነት ነው፣ ምክንያቱም አዲስ ልብ ያለህ አንተ ነህ እና ሕይወትህ ከሆነው ከኢየሱስ ክርስቶስ ጋር የተቆራኘህ ነህ። የመለኮት ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል ሁለተኛ ጴጥሮስ 1 ቁጥር 3።
ለአለቅነትና ለሥልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል ቆላስያስ 2 ከቁጥር 10። እንዲሁም ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል ቆላስያስ 3 ከቁጥር 4። ተጨማሪ ትፈልጋለህ? በአንድ ወቅት አንዲት ሴት ሌሎች ብዙ መንፈሳዊ ፍሬዎች ያላቸው እንደሚመስሉና አንድ በማግኘቷ ዕድለኛ ነኝ ስትል ሰምተናል። ይህ ለብዙዎች ክርስቲያናዊ ኑሮ ምን ትርጉም እንዳለው የሚያሳይ ጥሩ ምሳሌ ነው። የመንፈስ ፍሬዎች ወደ ፍሬዎች እናደርጋቸዋለን እና ራሳችንን በመገሰጽ አንድ በአንድ ልንመኘው የሚገባን የባህሪ ዝርዝሮችን በአእምሯችን ይዘናል። ከዚያም እንዴት እያደረግን እንዳለን በራሳችን ምግባራችንን በምንለይባቸው ፍሬዎች እንለካለን። የእግዚአብሔር መንፈስ በውስጣችን እንዲኖር የማድረጉ አስደናቂ ውጤት ሲኖር ይህ የት ስህተት እንደሆነ ታያለህ። ቆላስያስ 2:10 ሙላት ተሰጥቷችኋል እናም በክርስቶስ ሙሉ ናችሁ ይላል። ሁለተኛ ጴጥሮስ 1:3 ደግሞ መንፈሳዊ በረከቶችን ጨምሮ ይላል። ኤፌሶን 1:3 ደግሞ በውስጣችሁ ምን ያህል ፍሬዎች አሉ ሲል ይጠይቃል። ሁሉም በፍጹሙ አንተ ውስጥ ናቸው፣ ምክንያቱም ክርስቶስ ራሱ በአንተ ውስጥ ፍጹም ሆኖ ይኖራል። አደን የለም፣ መጠበቅ የለም፣ ልመና የለም። እኛ አዲስ ልቦች ነን፣ እናም በኢየሱስ ሙላት አለን። አሁንም እርሱን ስናገኝ ብዙ ጊዜ እግዚአብሔርን እንድንፈልግ እንመክራለን። ደግሞም ያ የኢየሱስ የወንጌል ኪዳን ነበር። ፈልጉ ታገኙማላችሁ፣ ማቴዎስ 7 ከቁጥር 7። እርሱን አገኘነው። ለእግዚአብሔር አብዝተን እንድንራብና እንድንጠማም ተነግሮናል። ኢየሱስ ግን ተቃራኒውን ተናግሯል። ከእርሱ ከበላን ከቶ አንራብም፣ ከእርሱ ብንጠጣ ዳግመኛ ከቶ አንጠማም። ዮሐንስ 6 ቁጥር 35። በተመሳሳይ እግዚአብሔርን የበለጠ ለመውደድ እንድንሞክር ተነግሮናል። ኤፌሶን ግን አስቀድሞም ለእግዚአብሔር የማይሞት ፍቅር እንዳለን ይነግረናል። ኤፌሶን 6 ከቁጥር 24። ዋናው ነገር አዲስ የተለየ ነገር ወይም ሌላ ተጨማሪ ነገር አያስፈልግህም። በውስጥህ መንገዱን ለመስራት ውጫዊ ነገርን ለማግኘት ከራስህ ውጪ መፈለግ አያስፈልግም። በምትኩ ክርስቶስ የሚኖርበትን አዲስ ልብ ወደ ውስጥህ መመልከት ትችላለህ። እዚያው የምትፈልገው ነገር ሁሉ አለ። ሁለተኛ ጴጥሮስ 1 ከቁጥር 3። ምክንያቱም እርሱ ስላለህ ነው። በአዲሱ ልብህ እግዚአብሔርን በእውነት ትፈልጋለህ። እርግጥ ነው ሁልጊዜ እንደዚህ አይሰማህም ወይም አታደርግም። ነገር ግን ሁልጊዜ እርሱን ትመኛለህ። እንደ ማንነትህ ገላጭ መግለጫ ሁልጊዜ እግዚአብሔርን ትወዳለህ። እናም ሁልጊዜ ሌሎችን ትወዳለህ። አዲስ ልብህ መቼም አይለወጥም። ይህ ማለት ብዙ የሚያስደንቅ አይደለም። ሌሎችን ለመውደድ ወይም ለማገልገል መገፋት፣ መማረክ ወይም ሌሎችን ለመውደድና ለማገልገል እርቃት አያስፈልግም ማለት ነው። ሮሜ 6 ቁጥር 17 እንደሚለው ታዛዥ ልብ አለ፣ አፍቃሪ ልብ አለ፣ የአገልጋይ ልብ አለ። አንተ ከእግዚአብሔር መለኮታዊ ተፈጥሮ ትካፈላለህ። ሁለተኛ ጴጥሮስ 1 ከቁጥር 4 እና ሮሜ 5 ከቁጥር 5። እንደዚህ ያለ ሰው ሌሎችን ወደ ፍቅር መገፋፋት አያስፈልገውም። በቀላሉ ማን እንደሆንክ ነው። ቀላል፣ ከባድ አይደለም። ብዙ ጊዜ ይሰማናል ወይም ተነግሮናል፣ በቀጥታ መኖር የአቀበት ጦርነት ነው። ምክንያቱም ራሳችንን ተቃውመን እየታገልን ነው። ያንን መስዋዕት በእሳት ነበልባል ላይ ስለመያዝ ነው። ምክንያቱም ሁልጊዜ ከመሰዊያው ላይ ለመውጣት እየሞከረ ነው። ራሳችንን ወደ እርሱ እንድንመልስ ተነግሮናል እና መስዋዕትነታችን በቂ እንዳልሆነ ያለማቋረጥ እናስታውሳለን። ዓለም ያለማቋረጥ ወደ ጠንክረህ ሞክርና ወደ ማትረፍ አስተሳሰቦች ስለሚመራን የዚህ አይነቱ መልእክት ተወዳጅነት አያስደንቅም። ነገር ግን እዚህ ጋር እንደገና ከዓለም ሃይማኖታዊ እይታ ጋር እንድንላቀቅ ተጠርተናል። ኢየሱስ ቀንበሬ ልዝብ ሸክሜም ቀሊል ነውና ብሏል። ማቴዎስ 11 ከቁጥር 28 እስከ 30። ሚስጥሩም ይህ ነው። ከእግዚአብሔር ጋር ያለው ሕይወት ጥሪያችንና ንድፋችን በትክክል ሲጣጣሙ ልዝብና ቀላል ብቻ ነው። የምንሰማው ምንም ይሁን ምን እግዚአብሔር ለእኛ ያደረገው ያ ነው። ከዚያም አንድ ሰው ጠየቀ፣ ኢየሱስ ምን ያደርጋል? በአራቱ ወንጌላት ውስጥ ለአንድ ወይም ለሁለት ቀን ተከታትለህና የቤት ዕቃዎችን ሲወረውር፣ ወይን ሲጠምቅ፣ በውሃ ላይ ሲራመድ ወይም ፈሪሳውያንን እባቦች ሲል ልታገኘው ትችላለህ። ነገር ግን አዲስ ልብ ያለውን ሰውን ማሳየት ከ2000 ዓመታት በፊት የኢየሱስ ድርጊት መኮረጅ አይደለም። ኢየሱስ ምን ያደርግ ይሆን ብሎ ከመጠየቅ ያነሰ ነው። ኢየሱስ ከእኔ ጋር አንድ መንፈስ እንደመሆኑ መጠን አሁን ምን እያደረገ ነው? ስለዚህ ኢየሱስን ለመምሰል መሞከር የለብህም። በእውነቱ አንተ እንደ እርሱ ሆነሃል። አንደኛ ዮሐንስ 4 ከቁጥር 17። አሁን የተጠራኸው በእርሱ ውስጥ ማን እንደሆንክ ለማወቅና ከዚያ በቀላሉ ራስህን ለመሆን ነው። ምኞት እንጂ ተግሳጽ አይደለም። ከአዲሱ ልብህ ፍጹም ማንነትህ ማለት እግዚአብሔርን ለማወቅ መሞከር አያስፈልግህም ማለት ነው። በመንፈሳዊ ሊታወቅ በሚችል መንገድ እርሱን ታውቀዋለህ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ይላል። አንደኛ ዮሐንስ 2 ከቁጥር 27። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና። ዕብራውያን 8 ከቁጥር 11። በተጨማሪም መማርና ከአምላክ ጋር መነጋገር ተግሳጽ አይደሉም። እነርሱ እውነተኛ የልብ ፍላጎቶች ናቸው። አሁን በስህተት እንዳትረዳ፣ ከመጽሐፍ ቅዱስ ጥናት እስከ ጸሎት እስከ አገልግሎት መንፈሳዊ ትምህርቶች የሚባሉትን በጎነት የሚያጎላ ተከታታይ ስብከትና መጽሐፍት እንዳሉ እናውቃለን። ነገር ግን ነገሩ እዚህ አለ። መጽሐፍ ቅዱስ ራሱ በማይናገርበት ጊዜ ለምን ተግሳጽ እንላቸዋለን? ትክክል ነው። ለስጋዊ ተግሳጽና ለእግዚአብሔር ተግሳጽ ቦታ ሲኖር ስለ እግዚአብሔር መማርና ከእርሱ ጋር መነጋገር በአዲስ ኪዳን ፈጽሞ ተግሳጽ ተብሎ አልተጠቀሰም። ከዚያም ተግሳጽ የሚለው ቃል ምን እንደሚያመለክት ጥያቄ አለ። እኛ በእርግጥ እነርሱን ማድረግ እንደማንፈልግ ነው። ስለዚህ በተግሳጽ እግዚአብሔር እንድንሰራ የሚፈልገው ከፍላጎታችን በተቃራኒ የራሳችንን መሻት እንድንከተል እናስገድዳለን። እንደ እውነቱ ከሆነ ከእውነት የበለጠ ምንም ነገር ሊኖር አይችልም። እስቲ በልጅነትህ ወላጆችህ አንተን ትተው ረጅም ጉዞ ያደርጋሉ እንበል። ከመጀመሪያዎቹ 2 ሳምንታት በኋላ በእውነት እነርሱን መናፈቅ ትጀምራለህ። ከዚያ ስልክህ ይጠራል። ከባህር ማዶ የሚጠሩ ናቸው። ስልኩን አነሳ። እናም አባዬ በእውነት አንተን ማናገር አልፈልግም፣ ነገር ግን በዙሪያዬ ያሉት ሰዎች አንተን ብዙ ለማነጋገር ራሴን መገሰጽ እንዳለብኝ ስለሚናገሩ ስልኩን አነሳሁ። ከዚያ ከእነርሱ በውጭ አገር ማህተሞች የተለጠፈ ወፍራም ደብዳቤ ታገኛለህ። አንተ ታስባለህ፣ ደብዳቤውን በእውነት መክፈት አለብኝ፣ ግን ምንም አይሰማኝም። ምናልባት ይህንን የሶስት ደረጃ የተጠያቂነት እቅድ ከተከተልኩ ደብዳቤውን በጥቂት ቀናት ውስጥ መክፈት እችላለሁ እና ራሴን አዘውትሬ የምገስጽ ከሆነ ምናልባት ራሴን በቀን እስከ 5 መስመሮች ወደ ማንበብ ማምጣት እችል ይሆናል ትላለህ። የማይረባ ትክክል። ወላጆችህ ናቸው። ትወዳቸዋለህ፣ ናፍቀሃቸዋል። ከአንተ ጋር እየተከሰተ ያለውን ነገር ሁሉ ለመንገርና ምን እየሰሩ እንደሆነ ለመስማት ከእነርሱ ጋር ለመነጋገር መጠበቅ አትችልም። በእርግጥ ከእነርሱ መስማትና ከእነርሱ ጋር መነጋገር ትፈልጋለህ። ስለዚህ ያ ደብዳቤ ሲደርስ ቀደህ አንድ ጊዜ ቁጭ ብለህ በጉጉት ታነበዋለህ። ምናልባት ከአንተ ጋር እዚያ እንዳሉ ሆኖ እንዲሰማ ለጥቂት ጊዜ እንኳን ቢሆን ወደ ደብዳቤው መለስ ትላለህ። ምድራዊ ቤተሰባችን ሲሆን ከእነርሱ ጋር መነጋገር ብለን እንጠራዋለን። ነገር ግን የሰማዩ አባታችን በሚሆንበት ጊዜ አመለካከታችንን ሊያደበዝዙ የሚችሉ ልዩና አስፈሪ ቃላት ማለትም ጸሎትና መንፈሳዊ ትምህርቶች አሉን። ጸሎት ከአባታችን ጋር መነጋገር ብቻ አይደለምን? የፍቅር ደብዳቤውን ለእኛ ከማንበብ ውጭ የመጽሐፍ ቅዱስ ጥናት ምንድን ነው? ስለዚህ በጫና አማካኝነት ከተጨነክ፣ የበደለኛነትና አልፎ ተርፎ አንዳንድ ጊዜ እርቃት ከተሞላ ለመጸለይ ያለህን እውነተኛ ፍላጎት በጭራሽ አትገነዘብም። አባትህን አነጋግር እና መጽሐፍ ቅዱስን ለአንተ የሆነውን ደብዳቤ አንብብ። ያለማቋረጥ ክርስቲያናዊ ግዴታ እንደሆነ ከተነገረህ ብዙ ሳይሆን ተፈላጊነቱ ይቀንሳል። የምታደርገው ነገር ሁሉ ከመኖር እስከ መስጠት ያለምንም ጫና በነፃነት መከናወን ይችላል እና አለበት። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል ሁለተኛ ቆሮንቶስ 9 ከቁጥር 7። ከእግዚአብሔር ቃል መማር ምርጥ ምግብ እንደመመገብና ጸሎት ከምታምነው የቅርብ ጓደኛ ጋር እንደመነጋገር እንደሚመሳሰል ብንገነዘብስ? ሁሉም ነገር በአመለካከት ላይ ነው አይደለም? በእውነተኛ የነፃነት ድባብ ውስጥ ከአዲሱ ልብህ ፍጹም ማንነትህ በነፃ እንድትነሳሳ እግዚአብሔር ይጋብዝሃል።